ማልጄ ተነሳው ዛሬ ላበጄ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ እንደገና፣ ቀና እላለሁኝ ወዱዱ ደግፎ እንደገና፣ ጽናት ሸልሞኝ እስክቆም ካምባው ከጽልመት ጎራ ብወድቅ ከጉድባው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬም በአላህ ፍቃድ አትጨነቁ ከተሰኘው መጽሐፋችን በክፍል 17 መጥቻለሁ። Like፣ share እያደረጋችሁ አዳምጡ። ዱዓ። የሰው ልጅ በዚች ዓለም ላይ እስካለ ድረስ ሁሌም ቢሆን ችግር ያራቀው ከጌታው ፈላጊ የሆነ ድሃ ፍጡር ነው። በተፈጥሮ ጊዜ ደግሞ ድሃ ድህነቱን ይብሳል። የሰው ልጅ አላህ ስብሓነሁ ወተዓላ ካላመላከተው በስተቀር ትክክለኛው መንገድ እንኳን የትኛው እንደሆነ የማያውቅ ባይተዋር ተጓዥ ነው። በአማራጮች መካከል የሚሻልለትን የሚያውቅለትን አምላኩ ነው። የእሱ ፍቃድና ይሁንታ ካልታከለበት በስተቀር ግዙፍነቱ ሆነ እውቀቱ አንዳችም አይጠቅመውም። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ እናንተ ሰዎች ሆይ እናንተ ሁልጊዜ ወደ አላህ ከጃዮች ናችሁ፣ አላህም እርሱ ተብቃቂውን ምስጉን ነው። ፈጢር። አላህ ስብሓነሁ ወተዓላ በዚህ መልኩ እኛም ልንክደው የማንችለው ማንነታችንና ምንነታችን ነግሮናል። እኛ የሰው ልጆች በሁሉም ነገሮች ውስጥ ወደ አላህ ስብሓነሁ ወተዓላ ድሆች ነን። ሲሳይ የሚሰጠን፣ ነገሮችን የሚያገራልን፣ የጨነቀንን የሚያስወግድልን፣ የፍላጎታችንን የሚያሟላልን፣ አምባገነኖችን የሚያወርድልን፣ ገዢዎችን እንዲሰሙ የሚያደርግልን እሱ ነው። ዱዓችን ከምንም በላይ ወደኛ ቀርቦ ከሚገኝ ትልቅ መሳሪያዎች ነው። በትከሻችን ላይ ተንጠልጥሎ ከሚገኘው እጃችን በላይ ዱዓችን ፈጥኖ ይደርስልናል። ከተማመነው ጓደኛችንና ዘመዶቻችን በላይ ይቀርበናል። ጠዋት አድርገህ የወጣኸው ዱዓም ሆነ ዚክርህ ለቀን ውሎህ ዋስትና ነው። ማታ አድርገህ የተኛኸው ዱዓ ለምሽት አድርገህ አጅብህንና ጠባቂህ ነው። እናም ወዳጄ ተነሳ፣ አትሳነፍ። ዱዓ በማድረግ ህይወትህን ለውጥ፣ እርዚቅህን አስፋ። የደከመ ማለት በትምህርቱም የደከመ አይደለም። የደከመ ማለት ከዱዓ የደከመና እጁን ወደ ፈጣሪው የማንሳት የተሳሰረ ነው። ዱዓ አላህ ጌታችን መሆኑን የምንመሰክርበት፣ ከእርሱም ፈላጊ መሆናችንን የምንገልጽበት መሳሪያ ነው። ከትንሽ እስከ ትልቅ የቸገረን ሁሉ እንጠይቅበታለን። የራቀን እንዲቀርብን፣ ብሶታችንን እንዘከዝክበታለን። ሸይጧን እንዲርቀን፣ ኑሮ እንዲገራልን፣ ምኞታችን እንዲሰምርልን የምናደርገው በዱላ ሳይሆን በዱዓ መበርታት ነው። እኛ የሰው ልጆች ራሳችንን የቻልን አይደለንም፣ ከፈጣሪያችን አልተብቃቃንም። ስለሆነም ሁሌም የአላህ ጥገና ነን። ከቤት መልቀቅ የለብንም። የሰው ልጅ ደካማ ነውና ጠንካራ መደገፊያ ያስፈልገናል። እሱም የፈጠረን አምላክ ነው። ወዳጄ ከዱዓ ያሳለፈህ ሊከለክልህ ነው። እጅህን ያሰረው ሊነሳህ ነው። ስለሆነም እንደምንም ብለህ እጅህን ዘርጋ። አንተ ብቻ ነህ ያለህ ብለህ አላህን ጠይቀው። የሰው ልጅ ሲለምኑት ይኩራራል፣ በከተሮ እያመላለሰ ያጉላላል። አላህ ግን በተቃራኒው ነው፣ ሲለምኑት ይወዳልና ፈጣን ምላሽ ይሰጣል። አሃ ከዱዓ የሰነፍኩት ላጣ ነው መሰለኝ በልና ተነስተህ ፈጣሪህን ለምን። ልብህን ልብህን ንጹህ አድርግና በእንባ ፈርምበት። ቦታህን ላክ። አላህ እሱን መለመንን ዱዓ ማድረግን እንዲያስወድድህ ዱዓ አድርግ። ከዱዓ መዘናጋት ለማጣት ነው። ከዱዓ መሰነፍም ለመቸገር ነው። በዱዓ ራስን እርዳታ ወንድሞችህን አግዝ። በዱዓ ኢማንህን አበልጽግ፣ እርዚቅህን አስፋ፣ የምቀኝነትን አይን አጥፋ። ዱዓ ከድሃ መዋጮ ነው። ሰዎች ገንዘብ ሲረዱ አንተ ባይኖርህ በዱዓ ታግዛለህ። አይቅናህ የተባለ ሰው ከዱዓ ይሰንፋል፣ ወደ አላህ የማልቀስ ይተሳሰራል። ነገሮች በጠኑና በጠነከሩ ፈተናዎች እጅግ በበዛ ጊዜ ስብርብር ብሎና ተናንሶ በዱዓና በንስሐ ወደ አላህ ስብሓነሁ ወተዓላ መመለስ ትልቅ የመዳኛ መንገድ ስለሆነ ጥርጥር የለው። ዱዓ የአማኞች ትልቅ መሳሪያ ነው። ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ በእጅጉ አሳስቦ የሆነ ነገር የገጠማቸው እንደሆነ ወደ ሶላት ዱዓ ይጣደፉ ነበር። ስለሆነም በእኛም ሆነ በሙስሊም ኡማ ጉዳይ ጠንካራና ተከታታይ የሆነ ዱዓም ያስፈልገናል። ጽኑ እምነት በተለይ በችግር ጊዜ ከምላስ አልፎ በተግባር የሚያረጋግጥ፣ ከንግግር ተርፎ ስነ ምግባር ላይ የሚንጸባረቅ፣ በፈተና ጊዜ የማይናወጥ ጽኑ እምነት ነገራችንን በብቃት ለማለፍ የሚያበረክተው አስተዋጽኦ ቀላል አይደለም። በመሆኑም ቃል በገባ ጊዜ ቃሉን የማያጥፍ፣ ችግር ባጋጠመው በማንኛውም ወቅት የማይሸበር፣ በአላህ የሚያምን ሁሉ ነገር ከሱ እንደሆነ የሚቀበል ወጥና ትክክለኛ የሆነ እምነት ያስፈልጋል። በእምነታችን እስክንጸናና ከዓላማችን እስካልተንሸራተትን ድረስ አላህ ስብሓነሁ ወተዓላ በየትኛውም አጋጣሚ ምቹም ቢሆን ጥሎ አይጥልም። እውነተኛ ኢማን ካለ ጌታችን አላህ ስብሓነሁ ወተዓላ ተከላዮቻችን፣ ጠበቃችን፣ ተናጋሪያችንና ተሟጋቻችን ይሆናል። አላህ እንዲህ ይለናል፣ አላህ ከነዚያ ካመኑት ላይ ይከለክላቸዋል። አላህ ከዳተኛን ውለታ ቢስ ሁሉ አይወድም። አልሐጅ። ይህ አምላካችን አላህ ስብሓነሁ ወተዓላ የብስረት ቃል ነው። በሱ በማመናችን ብቻ በቀጥታም ይሁን በተዘዋዋሪ የሚመጡብንን አደጋዎች እንጠበቃለን። አላህ ስብሓነሁ ወተዓላ በሱ ያመኑትና የጸኑት ሰዎችን ከከሃዲያን፣ ከሸይጣን ጉትጎታ፣ ከነፍሳቸው ክፋትና ከመሳሰሉት ጭምር ሁሉ ይጠብቃቸዋል። ምቀኞች እንዳያዩአቸው ያደርጋል። አላህ ስብሓነሁ ወተዓላ ለምእመናን የሚከለክለው በእምነታቸው በጽናታቸው ልክ ነው። ይበልጥ በሱ ላይ እምነት ያላቸው የበለጠ ዋስትና ከለላ ያገኛሉ። በባሪያው በሱ ልጅና በጌታው አላህ ስብሓነሁ ወተዓላ ያለው ግንኙነት የተስተካከለ እንደሆነ አማኝ ሁሌም ትርፋማ ነው። የትክክለኛ እምነት ባለቤት ተስፋ እንጂ ተስፋ መቁረጥ አይታይባቸውም። ድልን እንጂ ሽንፈትን አይታሰብባቸውም። ሰዎች ሁሌም ቢሰባሰቡ እነሱ በቁጥር ትንሽ ቢሆንም እንኳን አላህ አላቸውና በራሳቸው የመተማመን ስሜታቸው ከፍ ያለ ነው። ትክክለኛ ኢማን ቀደምት ሰዎችን አስተሳሰባቸውን ምን ያክል እንደለወጠን አማኞች ህዝቦች ባዩ ጊዜ ይህ የአላህ መልእክተኛ የቀጠሩን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እውነት ተናገሩ አሉ። ይህ እምነትና መተዛዘን እንጂ ሌላ አልጨመረላቸውም። አልአሕዛብ የዱንያ ፈተናዎች ሁሌም እንዳሉ ናቸው። በመሆኑም ለፈተናዎች ሁሌም ዝግጁ ልንሆን ይገባል። ወደ አላህ መመለስ ያለብን በችግር ጊዜ ብቻ መሆን የለበትም። በደህና ጊዜ አላህን በሚፈልገው መልኩ ኖሮ በችግር ጊዜ ጌታን የተማጸነ ሰው ለሰማይ ቤት ድምፅ አዲስ አይሆንም።
ችግር ሲያጋጥማቸው ብቻ አላህን የሚለምኑ ሰዎች መናፍቃን ናቸው። አላህን ብቻ መያዝ ተወኩል። የሰው ልጅ ዛሬ የሚሆን ነገ የስኬትና የደስታ ምንጭ አላህ ስብሓነሁ ወተዓላ አላህ ያዘዘው ሰው መደፈር የማይችለውን ምሽግ ያዘ። ወደ አላህ የተጠጋ ሰው መጠጊያ የሚገባው አላህ መጠጊያ ከሚገባው አካል ተጠጋ። ቢደገፈትም የማይሸሹት ቢፎክሩትም የማያሳፍር የአላህ ስብሓነሁ ወተዓላ ብቻ ነው። አላህን የያዘ እሱ በቂ ነው። ሰዎች በሀብት፣ በስልጣን፣ በዝምድና ሊመኩ ይችላሉ። የሚያሳካላቸው ግን አላህ ስብሓነሁ ወተዓላ ብቻ ነው። የተመኩ ብቻ ናቸው። የአላህን ገመድ የያዘ ይበጠስብኛል ብሎ መስጋት አይኖርበትም። ለዚህም ነው ሁለመናችን ሁሉ ለአላህ ስብሓነሁ ወተዓላ መስጠት የሚገባ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የታዘዝክ እንደሆነ በአላህ ታገዝ፣ የታገስክ እንደሆነ በአላህ ታገዝ ብለዋል። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ አላህ ባሪያውን በቂ አይደለምን? በእነዚያ ከእርሱ ሌላ በሆኑትም ጣዖታትም ያስፈራሩሃል። አላህን የሚያጠመውም ሰው ለእርሱ ምንም አቅኝ የለውም። አላህ የሚያቀናው ሰው ለእርሱ ምንም አጥማሚ የለው። አላህ አሸናፊ የመበቀል ባለቤት አይደለም። ይህም እንዲህ ነው፣ እሱ ባሪያውን መጠበቅ እንዴት ያውቅበታል? እሱ የጠበቀውስ ይደፈራል? እሱ የጠበቀውንስ ይደፈራል? ከሱ ውጭ በሆነ ተራ ነገር ለምን ያስፈራሩታል? እንደማለት ነው። ሰዎች ምን አሏችሁ? ማንንስ ተማመናችሁ ካሉ አንዳች ጥርጣሬ በሌለበት የመተማመን ስሜት ሐስቡናላህ የውመል ወኪል፣ አላህ በቂ ነው፣ ያማረ መጠጊያዬ ነው እንበላቸው። በቀዷና ቀድር ማመን በፍጥረት ዓለሙ ውስጥ እየሆነ ያለው ሁሉ በአላህ ፍቃድ ይሁንታ ነው። ከሱ እውቅናና ፍቃድ ውጪ አንድም የሚሆን ነገር የለም። ከእምነት ማዕዘናት አንዱ የሆነው ቀደር ከልብ መቀበል ውስጥ ያረጋግጣል። ባለፈው ውሳኔያችን እንዳንቆጭና በወደፊቶችም ላይ የበለጠ ተስፋ እንድንሰጥ ያደርገናል። ቀደር ለምእመናት የውስጥ እረፍት ይለግሳል። ሆኖም ነገር አላህ ከወሰነው ልክ እንደማያልፍ ያሳያል። ያገኘ ነገር እንደማያገኝ ያገኘን ነገር እንደማያገኝ ቀድሞውኑ ተጽፏል። ያላገኙት ደግሞ እንደማያገኙት ተቀድሞ ተከትቧል። በዚህም መውደድ ግድ ነው። ስለዚህ ኢስላምን አስተሳሰብ ፈተናዎች አቅልለን እንድናይ የሚያበረክተው አስተዋጽኦ ቀላል አይደለም። ቀደር ከልብ እንቀበል። ሶብር ማድረግ ተግባሩ ላይ ነው እንጂ የደከመን የሰብሩን ጥቅም ሁላችንም እንረዳለን። ዋጋውንም ምን ያክል እንደሆነ እናውቃለን። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ እናንተ ያመናችሁ ሆይ በመታገስና በሶላት ተረዱ፣ አላህ በእርዳታው ከተጋሾች ጋር ነውና። ከሶብር ጋር ሁሌም ድል አለ። ከሶብር ጋር ሁሌም ስኬት አለ። በተለይ የተነሳለት ዓላማ ኑሮት ለጊዜው ያልተሳካልን እንደሆነ ሶብር ማድረግ ጊዜን መጠበቁ ሌላ ዓላማ ነው። የባሰ ጥፋት ይመጣልና ተብሎ የተፈራ እንደሆነ ከሶብር ውጭ አማራጭ ሊኖር አይገባም። ወንጀልን መራቅ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የታዘዝንበትን ነገር በተቻለ መጠን እንድንሰራ ያዙናል ሲሆን ወንጀልን ግን ከናካቴው እንድንርቅ ነው የመከሩን። በቀውጢ ጊዜ ከወንጀል መራቅ በተለይ ራስን ሆኖ ሌሎች ከመበደል መራቅ ያለው አስተዋጽኦ ቀላል አይደለም። ሰውን መበደልና የሌለውን መብት መጋፋት የአንድ ሰው ልመና ምላሽ ከሚነፍጉ ነገሮች መካከል በዋነኝነት ይጠቀሳል። ስለሆነም በሁሉም መልኩ ወንጀል የተባለ መራቅ ግድ ይለናል። እውቀትን ድናችን ከፍ ያደርግልናል። ቢሆንም እኛ ዋጋውን አነስ ዋጋውን አሳንሰናል። ቁርአንና ሐዲስ ቢያወድሷትም እኛ ግን ንቀናታል። ዲናዊ የሆነ ዓለማዊ እውቀትን ማህበረሰቡን ለማንቃት፣ ስነ ምግባር ለማጥመም፣ ልማትን ለማጥፋት ያላቸው ሚና ቀላል አይደለም። እውቀትና መረጃ የሰው ልጅ ሌላው ቀርቶ የአምላኩ እንዴት መገዛት እንዳለበት ሊያውቅ አይችልም። በመሆነም ሁሌም ለእውቀት ለትምህርት ያለን አመለካከት መቀየር ይኖርብናል። ከጊዜ ጋር ለመሄድ በመረጃ ቀድሞ ለመገኘት ማወቅና መማር የግድ ይለናል። ባወቅን ቁጥር ነገሮችን እንዴት ማስኬድ እንዳለብን፣ ፈተናዎችን እንዴት እንደምናመጣው እናውቃለን። እንዴት እንደምንወጣው እናውቃለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እውቀት ደረጃ ሲናገሩ እውቀት ፍለጋ መንገድ የጀመረ ሰው አላህ በዚያ ምክንያት ወደ ጀነት መንገድ ያገራለታል። መላኢኮች እውቀት ፈላጊ የሚሰራውን ነገር በመውደድ ክንፋቸውን ይዘረጉለታል። አሊም ለሆነ ሰው በሰማይና በምድር ውስጥ ያለ ሁሉ የባህር አሳዎች ሳይቀሩ ከአላህ ምህረት ይጠይቁለታል። እውቀት ያለው ሰው አላህን በሚያመልከው ያለው ደግሞ ጨረቃ በሌሎች ከዋክብት ላይ ደምቃ እንደምትታየው ነው። አሊሞች የነቢያት ወራሾች ናቸው። ነቢያቶች ደግሞ እውቀትን እንጂ ድባርም ሆነ ድርሃምን ወርቅና ብር አላወረሱም። እውቀት የያዘ ትልቅ ነገር ያዘ ብለዋል። ስለሆነም እውቀትን እንፈልግ፣ ለማወቅ ሁሌም እንጣር። ኢንሻአላህ ነገ የመጨረሻ ክፍል ይሆናል። ለዛሬ እዝጋ እናቆማለን። እንግዲህ እንደወደዳችሁት ተስፋ አደርጋለሁ። የሰው ልጅ በዱዓ ላይ መበርታት አለብን። ዱዓ የሙስሊም መሳሪያው ነው፣ የሙእሚን መሳሪያው ነው። ዱዓ የመጣብንም በላይ ያነሳልናል። ሁላችንም ተስፋ እንቁረጥ። አላህ ሱብሓነሁ ወተዓላ ምንም የከፋ ነገር ቢያመጣብን የሚመልሰው እሱ ነው። ዱዓ ማድረግ አንዘናጋ። ለእህቶቻችን፣ ለወንድሞቻችን፣ ለቤተሰቦቻችን፣ ለሀገራችን መጀመሪያ ለምዬ ኢትዮጵያ ሰላሟን እንዳመጣልን፣ መረጋጋት እንዲሰፍንባት፣ በቃ የምናጋት የድሮዋ የጥንቷ ኢትዮጵያ እንድትሆንልን፣ ሀገር ሰላም ሆኖ ቤተሰቦቻችን ሰላም ሆነው እኛም ሀገራችን ገብተን የምንኖር አላህ ያደርገን እና በዱዓ መዘናጋት የለብንም። ዱዓ እናድርግ ነው የምለው። ዱዓ ትልቅ መሳሪያ እስከሆነ ድረስ ሁላችንም በዱዓ እንበርታ እላለሁኝ። ብዙ ነገሮች አሉ። በሶብርም ጉዳይ አላህ ባመጣብን ነገር ትዕግስትና ሶብር ማድረግ አለብን። አንዳንድ ጊዜ ብዙ ችግሮች ያጋጥሙናል። እነዛን ነገሮች ግን በመታገስ፣ ያልፋል በማለት፣ ራሳችንን በማረጋጋት፣ ራሳችንን በማጨናነቅ ሳይሆን ራሳችንን አረጋግተን ይሄ ነገር ያልፋል ይሆናል አልሐምዱሊላህ ብለን የምናሳልፍ መሆን አለብን ነው የምለው። Like share አድርጉ። ነገ በአላህ ፍቃድ የመጨረሻ ክፍል ይሆናል ኢንሻአላህ። ነገ የነገ ሰው ይበለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ካምባው ከጽልመት ጎራ ብወድቅ ከጉድባ የተንኮል